በሙሉ እዚህ ቤት ያለው ክብር፣ እዚህ ቤት ያለው ጸጋ፣ እዚህ ቤት ያለው መንፈስ በያሉበት ከተማ እንዲደርስላቸው ጸልያለሁ። የእኛን እስራት ልትፈታ ስትመጣ የእነሱንም ፍታ። የእኛን እንቆቅልሽ ስትፈታ የእነሱም ይፈታ። የእኛ ቀንበር ሲሰበር የእነሱም ቀንበር ይሰበር። የእኛ እንባ ሲታበስ የእነሱም እንባ ይታበስ። በእኛ አፍ ላይ ሳቅ ሲጨመር በእነሱም አፍ ላይ ሳቅ ይጨመር። አዝና የመጣች ነፍስ መጽናናት ይሁንላት። ተስፋ በኢየሱስ ክርስቶስ ስም በዚህ ማታ በዚህ ጉባኤ ላይ ይሰራጭ። ተስፋ መቁረጥን መንፈስ በኢየሱስ ስም ረግመዋለሁ። በጌታ በኢየሱስ ስም ጉልበቱ የተሰበረ ይሁን። እግዚአብሔር አባትና አምላክ ሆይ፣ ምንም አይነት የ destiny ያችን ጠላት የሆነ ክፉ ጎልያድ አሁን የወደቀ እንዲሆን አዛለሁ። በእኛ ላይ ተማምለው የወጡ እግዚአብሔር ክፉ መናፍስቶች በሙሉ እያዩ ራሳችን በዘይት ስለሚቀባ እናመሰግንሃለን። በሹመት ላይ ሹመት፣ በዝማሬ ላይ ዝማሬ ስለሚሆንልን እንባርካለን። ክብር ሁሉ ተጠቅልሎ ለአንተ ይሁን በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ይባረክ። ጌታ ኢየሱስ ይባርካችሁ። እግዚአብሔር እናመሰግናለን። እግዚአብሔርን ቃል የምንካፈልበት ጊዜ ይሆናል። ሳሚዬ welcome፣ እንኳን ደህና መጣህ። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ምሽት ደግሞ ከኛ ጋር ስለሆንክ ታድለናል። ጌታ ይባረክ። እግዚአብሔር ይባርክ። በጣም የተሳካ ፕሮግራም እንደነበረ ሰምቻለሁ። ትላንትን ሳሚን ማውርቻለሁ፣ ግን ፓስተር ብርሃን ደግሞ ነግሮኛል ቀድሞ። እግዚአብሔር ይባረክ። በተለይ የዲቪዲው ምርቃት ላይ ከአንድ ሰዓት በፊት ጉባኤው ሞልቶ ሰው ሁሉ ቦታ አጥቶ ቁጭ ያለበት ጊዜ ነበረ። የእግዚአብሔር መንፈስ በኃይል በጉባኤው ላይ የነበረበት ነበር። ፓስተር የእሱ ካሴት የሚመረቅ ነበር የሚመስለው ደስታው። እግዚአብሔር የተባረከ ይሁን። በጣም ደስ ብሎት እየነገረኝ ነበር። የእግዚአብሔር ስም የተባረከ ይሁን። እዚህ welcome፣ ጌታ ይባረክ። Happy anniversary too። ጌታ የተባረከ ይሁን። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። ጌታ ይባረክ። አንዳንዶች ቀንተው ነው ያላጨበጨቡ፣ ዝም በላቸው። ደስ ያላቸው አጨብጭበዋል። ጌታ የተመሰገነ ይሁን። ዛሬ ማታ ከእግዚአብሔር ቃል አንድ ክፍል እናነባለን። እንግዲህ በዚህ በረሆቦታችን ወር እየሄድን እየሄድን ባለንበት ወቅት ላይ እሁድ ዕለት አንድ ቃል አካፍያችኋለሁ። ጌታ የተባረከ ይሁን። እኔ እንኳን ድጋሚ ሰምቼዋለሁ። ወደ ቤት እየሄድኩኝ ከሰዓት በኋላ ደህንነት ማስተምራት ልጅ ነበረች። ደህንነት አስተምሬ ጨርሼ ወደ ቤቴ እየሄድኩ እየነዳው እያለ እንደገና ስብከቱን አሜን እያልኩ እየሰማው ነበር። እግዚአብሔር የተባረከ ይሁን። አጥብቀህ ልብህን ጠብቅ የህይወት መውጫ ከዛ ናትና በሚል እግዚአብሔር የተባረከ ይሁንና destiny ላይ እንዳንደርስ የሚያደርገን ልባችንን በትክክል ካልጠበቅን ነው። ሰይጣን አፈርና ድንጋይ የሚሞላው የይስሐቅን ጉድጓድ ነበር። አሁን ደግሞ የእኛ ጉድጓድ ልባችን ነው። ስለዚህ ልባችን ላይ አፈርና ድንጋይ ለመሙላት ነው የሚወጣው። ሰው ሁል ጊዜ ልባችን ላይ አይናችን መሆን አለበት። የእሱ በረከት የተያያዘው ከዛ ጉድጓድ ጋር ነበር። የእኛ በረከት ግን የተያያዘው ጉድጓዳችን ልባችን ነው። ስለዚህ ህይወታችን የሚወጣው ከልባችን ጋር ስለሆነ ልባችንን እንጠብቅ ብለን ስንመለከት ነበር። እግዚአብሔር ይባረክ። ለብዙዎቻችሁ ፈውስና ለውጥ እንዳመጣ አምናለሁ። ምክንያቱም ከ church ከወጣም በኋላ ብዙ ሰዎች ይሄ ቃል የኔ ነው፣ ይሄ ቃል የኔ ነው፣ እግዚአብሔር ለእኔ ነው ሲሉ ነበር። እግዚአብሔር የተባረከ ይሁን። እርግጠኛ ነኝ ለእኔ ከሆነ ለእናንተም ይሆናል። ምክንያቱም እግዚአብሔር ለማንም ስለማያዳላ ማለት ነው። ጌታ የተባረከ ይሁን። እንግዲህ የይስሐቅ ታሪክ ወደ ሮሆቦት የደረሰበት ትልቁ ምክንያት የእግዚአብሔር blessing ላዩ ላይ ስላለ ነው። የእግዚአብሔር blessing ላዩ ላይ ስላለ ነው። Blessing የሚለውን ቃል ሰው ይደነግጣል። Blessing ሲል ከገንዘብ ጋር ያያይዘዋል። Blessing ማለት just crave የምናደርገው ለገንዘብ ብቻ እንደሆነ ወይም ደግሞ ልክ blessing በተባለ ቁጥር የሆነ ገንዘብ አንዴ ሿ ይላል አይነት spirit እንደዚህ በጣም በጠበበ መልክ የሚያይ ጭንቅላት ሊኖር ይችላል። በረከት ማለት ግን የእግዚአብሔር አብሮነት ማለት ነው። በረከት ማለት ሰው እውነተኛ በረከት ካለው እግዚአብሔር አብሮት ነው ማለት ነው። ከገንዘብ ያልፋል። ገንዘብ አለበት እንጂ ገንዘብ አይደለም። አሜን። It's all rounded። ስለዚህ የእግዚአብሔር በረከት ማለት እርሻህን ሙሉ ያደርገዋል፣ አንተን ያበዛሃል፣ አእምሮህን ራሱ ክፍት ያደርገዋል። የተባረከ ሰው እግዚአብሔር ይባረክ። ደሞዙን ዋጋ ሲቀያይሩበት ሽመልመሌ አይነት ማለት ነቁጣ ነቁጣ ያለባቸው በጎች ተወልደው የማያውቁበት ቦታ ላይ እግዚአብሔር አእምሮውን ይባርከውና ስትባረክ አእምሮህን ነው የሚከፈተው። ከዛ በኋላ እንጨት እንደዚህ ሽምልምል አድርጎ ውሃ ጋር ሲያስቀምጥ ነቁጣ ነቁጣ ያለበት በግ እንዲወለድ የሚያደርግ። በረከት ማለት የአእምሮ መከፈት ማለት ነው። ግብፅ ንጉስ ጋር ሄዶ መዓት harvest ሲያመጣ አእምሮ ተከፍቶለት እያለ በል የሰባቱን ዓመት የረሃብ ዘመን የምታልፍበትን preservation system የሚባል ማሸግ የሚባል እቃ በምንድን ነው በቆርቆሮና በላስቲክ አሽገው ፈረንጆቹ መሸጥ ከመጀመራቸው በፊት የ preservation system ን ያመጣው ዮሴፍ ነው። ለምን? የተባረከ አእምሮ ስለነበረው በግብጽ ባለ ሙቀት ውስጥ፣ በግብጽ ባለ በረሃ ውስጥ እህል ሳይበሰብስ 7 ዓመት የማስቀመጥ ጥበብ የተቀበለ ሰው ነው። ስለዚህ በረከት ከአእምሮ ጋር ይያያዛል። በረከት ከ family relationship ጋር ይያያዛል። ያገባ አይፈታም፣ ያገባ ይወልዳል። በረከት ማለት ፍሬያማነት ጋር የተያያዘ ነው። በረከት ገንዘብ ብቻ አለ። እግዚአብሔር አብርሃምን ባረከው ይልና 318 የሚያህሉ በቤቱ የተወለዱ ተዋጊዎች ነበሩት ይላል። ስለዚህ በረከት ብር ብቻ አይደለም። በረከትን ብር ብቻ አድርጎ የሚያወራው ሊያጠበውና የበረከትን ጉልበት ሊመታው የፈለገ መንፈስ ነው። ብዙ ጊዜ እኛ concentrate የምናደርገው እግዚአብሔር miracle በሰራ፣ miracle በሰራ፣ miracle በሰራ ነው የምንለው። ጥሩ ነው። በ miracle አምናለሁ፣ miracle ም እፈልጋለሁ። ታምራት ደስ ይለኛል፣ ግን በታምራት መኖር አልፈልግም። መኖር የምፈልገው በበረከት ነው።
አሜን።
ምክንያቱም ሁሉ ጊዜ ታምራት ከመኖሩ በፊት ጭንቀት አለ። ግልጽ ነው። በረከት ውስጥ ግን ጭንቀት የለም።
አሜን አሜን።
ግልጽ ነው። ጌታ ይባረክ።
አሜን።
የሰራፕታዋ ሴትዮ ይሄንን ብቻ ጋግሬ በልተን እኔና ልጄ ልንሞት ነው ያለችዋ ሴትዮ የኖረችው በ miracle ነው። Life ዋ suspense ነው። እንደ ታምር ሆኖ ዛሬ ትበላለች፣ እንደ ታምር ሆኖ ነገ ትበላለች። በረከት ግን ሌላው በረሃብ ሲያልቅ እዚህ የተትረፈረፈ ነገር መያዝ ማለት ነው። ስለዚህ ከ miracle በረከት ይበልጣል።
አሜን።
ሃሌሉያ። ከካንሰር መፈወስ miracle ነው። ያለ ካንሰር መኖር በረከት ነው። ግልጽ ነው። መካን ሆኖ መውለድ miracle ነው። ከተጋቡ ከ18 ዓመት በኋላ ወለዱ፣ it's miracle። ግን ደግሞ በተጋቡም በ8 ወር መውለድ፣ በ8 ወር መውለድ አይቻልም። የ8 ወር እርጉዝ መሆን ግን በረከት ነው። ግልጽ ነው። ሁልጊዜ miracle ከሆነ እንባ ጋራ ከሆነ ወይ ኤርትራ ባህር ከፊት ይቆምና ወይኔ ወይኔ ፈርዖን መጣብኝ ካልክ በኋላ ባህሩ ሲከፈል ማለት ነው። Miracle always ከሆነ ጭንቀት በኋላ የሚመጣ ውጤት ነው። ቤቴ በ miracle ኖሮ ያውቃል። ሁሌ ግን በ miracle መኖር አልፈልግም። ለዚህ ነው እስራኤላውያኖች በምድረ በዳ 40 ዓመት የኖሩት በ miracle ነው፣ በታምራት ነው። መና ዛሬ ዘነበ አልዘነበ ጠዋት እቃቸውን ይዘው ወጥተው ጫማ አለቀ አላለቀ ነው። ግን ኢየሱስ እግዚአብሔር የገባላቸው የተስፋ ቃል ግን ወተትና ማር የምታፈሰው ምድር ላይ ያስገባችኋል፣ ወይንን ትተክላላችሁ፣ ፍሬውን ትበላላችሁ ነው ያላቸው። ጎተራን ትሰራላችሁ ነው ያላቸው። ተአምራት ነው ወይስ በረከት ነው የምንፈልገው? Okay፣ እንደ እምነታችሁ ይሆንላችሁ። ይህ ነው የእግዚአብሔር በረከት ባለጠጋ ታደርጋለች ይላል፣ ሐዘንንም አይጨምርም ይላል። በረከት ሲኖርብህ ወደ ልጆች ይተላለፋል። ስለዚህ እግዚአብሔር ፓስተር ብርሃን ሲያስተምረን ነበር፣ አዳምና ሔዋንን ፈጠራቸውና ባረካቸው ነው የሚለው። He empowered them። ብዙ ተባዙ፣ ምድሩን ሙላት፣ ግዟትም ብሎ miracle አደረገላቸው አይልም፣ ባረካቸው ነው። አብርሃምንም ባረከው ነው የሚለው። ይስሐቅንም ባረከው ነው የሚለው። ያዕቆብንም ባረከው ነው የሚለው። Empower ነው ያደረጋቸው። ለዚህ ነው ሰዎቹ የማይነጥፉ የሆኑት። Miracle አይደለም ያኖራቸው፣ በረከት ነው ያደረገው። በኢየሱስ ስም የእግዚአብሔር በረከት በላያችሁ ላይ ይሁን። አሜን። በቤታችሁ ላይ ይሁን፣ በጓዳችሁ ላይ ይሁን፣ በልጆቻችሁ ላይ ይሁን። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም አይጨምርም። በታምራት ሆኖ በቃ እንዲህ ደርሶ፣ በተአምራት ሆኖ እንደዚህ ደርሶ፣ እግዚአብሔር ይመስገን ስለ ተአምራት። የእግዚአብሔር ግን ትልቁ ሀሳብ እና እናንተን በታምራት ማኖር ሳይሆን በበረከት ውስጥ ማስገባት ነው። አሜን። ወይኔ ነገ ምን እበላለሁ የማይል ህይወት ውስጥ መግባት ማለት ነው። አስተውለህ 1000 በግ መስዋዕት የምታቀርብበት ህይወት ማለት ነው። በረከት 1000 ሚስት ብቻ ነው የማይቻለው። ሰለሞን በረከቱን abuse ሲያደርገው 1000 ሚስት ሰበሰበ። ላዩ ላይ ያለውን በረከት እሱ አይፈቀድም። ልብ ያሸፍታል። ንብረት ደግሞ ልብ ነው። ሆድ ጨርሰነዋል።
ከሌላ ቦታ ያገባቸው ሴቶች ይላል ልቡን አሸፈቱበት ይላል። Treasure ኡን ወሰዱበት። ከዛ ሲሞት ራሱ ሁሉ ከንቱ፣ የከንቱ ከንቱ፣ ሁሉ ከንቱ ብሎ ነው የሞተው። በቃ ያ ሁሉ ጥበብ የነበረው ሰውዬ ሁሉ ነገር ድባቅ መታው፣ ልቡ ሸፈታ፣ ሁሉ ነገር ባዶ ሆነበት። ዛሬ ህይወታችን ከተአምራት ወደ በረከት ይሻገራል። በረከት ያለው ሰው ጉድጓዱን ብትደፍኑበት ሌላ ይቆፍራል። ምክንያቱም በረከቱ ያለው ጉድጓዱ ላይ ሳይሆን እሱ ላይ ነው። ምክንያቱም የጻድቅ በረከት በራሱ ላይ ነው ይላል። እስቲ በሉ፣ የጻድቅ በረከት በራሱ ላይ ነው። ኪሱ ላይ አይደለም በረከቱ ያለው፣ ስራው ላይ አይደለም ያለው በረከቱ፣ ራሱ ላይ ነው ያለው። ኦ በጌታ በኢየሱስ ስም እሱ መንፈስ ሆኖልናል። ትምህርት ቤት ሲገባ he successful because በረከቱ ያለው እሱ ላይ ነው። መስሪያ ቤት ሲገባ በረከቱ ያለው እሱ ላይ ነው። ዮሴፍ በረከቱ የመሰላቸው አባቱ ኪስ ውስጥ ነው። ስለዚህ ዮሴፍን ሸጡት። ዮሴፍ ግን ጶጢፋራ ቤትም ሲገባ በረከት በላዩ ላይ ስለሆነ ጲጥፋራ ቤት ተባረከ ይላል። እስር ቤት ሲያስገቡት እስር ቤቱ ሰውዬ፣ ይህም የእስር ቤት ጠባቂ ተደርጎ የተሾመ ሰው ተንቀጥ ብሎ ያድራል። ምክንያቱም ሁሉም ስራ የሚሰራለት ዮሴፍ ነው። ፈርዖን ቤት ቢያስገቡት የፈርዖን ቤት ሀብታም ነው የሆነው። ለምን? የጻድቅ በረከት በራሱ ላይ ነው። በኢየሱስ ክርስቶስ ስም ጻድቅ የሆነ ሰው አለ። በረከታችሁ ከሀገር ጋር የተያያዘ አይደለም። በረከታችሁ ከገበያችሁ ጋር የተያያዘ አይደለም። በረከታችሁ በራሳችሁ ላይ ነው። የጻድቅ በረከት በራሱ ላይ ነው። I am blessed። አሜን። የመባረኬ guarantee ደግሞ ኢየሱስ ነው።
አሜን። አሜን።
The greatest blessing I have የዘለዓለም ህይወት ነው። የዘላለም ህይወት ደግሞ እኮ ሞቼ የሚጀምረኝ አይደለም፣ ጀምሮኛል። አሁን እኔ የዘላለም ህይወት አለኝ። አሜን። Already have eternal life። ኢየሱስ ያለው የዘላለም ህይወት አለው። ምክንያቱም 3:16 ላይ የሚለን ማንም እንዳይጠፋ አይደል? በእርሱ የሚያምን የዘላለም ህይወት ይሰጠው ዘንድ ይላል፣ ይኖረው ዘንድ፣ የዘላለም ህይወት ይኖረው ዘንድ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንደዚሁ ወዷል። ስለዚህ eternal life ሞቼ የምቀበለው ነገር ሳይሆን የዘላለም፣ ለዚህ ነው በክርስቶስ ማመን አሁን ሞቷል ይላል፣ ወይም ሞት ተፈርዶ በክርስቶስ ያልሆነም የሞተ ሞቷል፣ በክርስቶስ የሆነ ደግሞ አሁን የዘላለም ህይወት ጀምሮታል። አሜን፣ አሜን። ግን ያው ምድርን አልወርስም። ይሄ እዚህ 100 ምናምን ዓመት ኖሬበት ይሄ ስጋ ይፈርስና ወደ መጣበት ተመልሶ እኔ ኑሮዬን እቀጥላለሁ። አገር ቀይሬ ንጉሱ ባለበት፣ አሜን፣ የታረደው በግ ባለበት ነው። ስለዚህ we're already blessed፣ በእግዚአብሔር በረከት ውስጥ ያለን ሰዎች ነን። አሜን። ግን የሚገርመው እዚህ በረከት ውስጥ የገባው ሰውዬ ይወጣና ታምራቱን ይመኛል። እግዚአብሔር ታምር ባደረገልኝ፣ ከተአምራት ያለፈው በረከት ህይወታችን ላይ አለ። ስለዚህ ምን እናድርግ? ይሄንን በረከት እግዚአብሔር ሆይ እኔ ላይ እንዳለ አምናለሁ፣ በቃ ባርከኸኛል ብለን ልባችንን convince ልናደርገው ይገባል። ለምን እንደዚህ እንደምላችሁ እየቀጠልኩ እሄዳለሁ። እንግዲህ ረሆቦት ዓመት ብለን አይደል? እግዚአብሔር በእኛ ላይ declare አድርጎታል። ስለዚህ ባርኮናል። ይሄ ቃል ግን manifest መሆን አለበት። ይሄ ቃል አካል መልበስ አለበት። ሁል ጊዜና ደግሞ ተስፋ ቃልና እናንተ መካከል ደግሞ barrier አለ። የሚሰራው ጠላት የሚሰራው barrier አለ። በቃ ይሄንንማ ሰብረሽ አትገቢም፣ ይሄ ቃልማ አንቺ ላይ ተፈጻሚነት አይኖረውም፣ አንቺማ አትሰፊም፣ አንቺማ አትበዥም፣ አንተማ አትሰፋም፣ አንተማ አትበዛም ብሎ ከቃል በኋላ የሚሯሯጥ መንፈስ አለ። ካስታወሳችሁ ልክ እግዚአብሔር ሰው በኃጢአት በወደቀ ጊዜ ዘፍጥረት ምዕራፍ 3 ላይ ከሴቲቱ የሚወጣው ዘር ራስን ይቀጠቅጣል ብሎ ተናገረበት። ከዛ በኋላ እንዳለ generation ኑን ስታዩ ዘሩ አለበት ብሎ የሚያስበውን በሙሉ ሲያሳድድ ታዩታላችሁ ሰይጣን። ለምሳሌ ቀጥሎ መጽሐፍ ቅዱሳችሁን ስታጠኑ ዘፍጥረት ላይ ከተነገረ በኋላ እግዚአብሔር ያ ማን ነው ስሙ የሚባለው ይሄንን ቃል ከሰማ በኋላ ምንድነው አናትህን ይቀጠቅጠዋል ብሎ እግዚአብሔር ከተናገረው በኋላ የተፈጠሩትን ታሪኮች ሁሉ ብታዩቸው ከምዕራፍ 3 በኋላ ቃየል እና አቤል የሚባሉ ወንድማማቾች ነበሩ። ስለዚህ ሰይጣን ሁል ጊዜ ከዘሩ በኋላ ነው። ዘሩ ራስን ይቀጠቅጣል ስለተባለ ዘሩ እንዳይመጣ ነው። አይኑ ዘሩ ላይ ነበር። ስለዚህ ሰው ሁለት ልጅ ሲወልድ አዳም አቤል ምርጥ ነው፣ ቃየል ሁለቱም ጥሩ ናቸው። Actually ይሄኛው ከእርሻው አቀረበ፣ ይሄ በጉን ካመረተው አቀረበና ልክ እግዚአብሔር የአቤልን መስዋዕት ሲቀበል ሰይጣን ዘሩ እዚህ ውስጥ ነው ያለው ማለት ነው ብሎ ገደለው የአቤልን። ለምን ይቀጠቅጣል ተብሏል። እዚህ አቤልን ከገደልኩ አቆማለሁ ብሎ አቤልን ገደለው። ከዛ እየቀጠሉ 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 ሲሄዱ ደግሞ እግዚአብሔር አንድ family ሲያድን አየው። ያም የኖህን family ነው። አሀ ስለዚህ ዘሩ እዚህ ቤት ውስጥ ገብቷል ማለት ነው አለና ይህንን ዘር corrupt ማድረግ አለብኝ ብሎ ሁለቱ ሴቶች አባታቸውን እንዲደፍሩ አደረገ። ምክንያቱም ዘሩ በዝሙት እንደማይመጣ ያውቃል። ግልጽ ነው። ከዛ በኋላ ደግሞ ልክ እግዚአብሔር ሎጥም ደግሞ እንደዛ ከሆነ በኋላ ዝም ብሎ ሲሄድ የሆነ nation ሊያስነሳ አብርሃም ጋር ሲመጣ አየው። አብርሃም ጋር ከመጣ በኋላማ ቆይ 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 ሳራ መካን ትሁን ቆየች። ልጁ የተስፋው ቃል እስከሚወለድ እየጠበቀ እያለ ለምን በዝሙት አይገባም አለ። ምክንያቱም በዝሙት የተወለደ ልጅ ደግሞ ኪዳን እንደማይዝ ያውቃል። ያንን ዘር corrupt ሊያደርገው ፈለገ። So ዘሩ ይስሐቅ ጋር እንዳለ አየ። ይስሐቅ ጋር ደግሞ አንዱ ወንድም አንዱ ወንድሙን እንዲገድል እስከሚያደርግ ድረስ ያሳድዳቸው ጀመር። ያዕቆብ ጋር እንደሆነ አየ። ያዕቆብ ጋር ደግሞ ሲሄድ እየተከተለ ብቻ ዘሩን እየተከተለ እየተከተለ ኢየሱስ ክርስቶስ መጨረሻ ላይ እንደዚህ ያዞረበትና ዘሩ ከይሁዳ ዘር መጣ። ጌታ የተባረከ ይሁን። ያው ምንም ካልተባለበት ዘር የክርስቶስ ኢየሱስ ማንነት እንደመጣ መጽሐፍ ቅዱስ ይነግረናል። ጭራሽ ሩትንም ወስዶ ቀላቅሎ ያንን ዘር እና ከቃል በኋላ ምን ያህል እንደሚያሳድድ ሰይጣን ለማሳየት ነው ያለሁት። So እግዚአብሔር አምላክ ርሆቦት ዓመት ይሆንላችኋል ካለ ይሆንልናል። By the way church ላይ ጀምሮናል። በጣም ብዙ testimony ዎች፣ በጣም ብዙ testimony ዎች ከፓስተር ጋር እያወራ ነበር። እግዚአብሔር በጣም መልካም የረሆቦት symptom ኦች ብለን ከተማርናቸው በተለይ አንደኛው በጣም ፈጥኖ እየሆነልን ነው። ለመድረክ ስለማይሆን ግን አልናገረውም፣ ምክንያቱም የብዙ የሌሎች ሰዎችን life ስለሚነካ አልናገረውም እንጂ እንዲህ ገና ከመታወጁ ገና ከመታወጁ ብለን በጣም እየገረምን ነው። እና ምንድነው ግን የምትዋጋበት ቃል ነው የሚሰራው። በኢየሱስም ይሄ አመት አልቆ ስንገናኝ ሰፍተን ነው የምንገናኝ። ይሄ አመት አልቆ ስንገናኝ በዝተን ነው ማለት እንደ church ብቻ አይደለም የምነግራችሁ፣ እንደ ግለሰብ አሁን ካለሁበት ሰፍቼ ማለት ነው። አሁን ካለሁበት በዝቼ ነው የምንገናኝ። ይህ የእግዚአብሔር ኪዳን ነው። ግን ቃል ካለ በኋላ አሁን ወደ point ኤ ልምጣ። ውጊያ አለ፣ ውጊያ አለ። ካስታወሳችሁ ዳዊት ላይ ቃል መጣ። ዛሬ ምሳሌ አድርገን የምናየው ዳዊትን ነው። ቃል መጣ። ምንድነው? አንተ የእስራኤል ንጉስ ትሆናለህ ተብሎ ምዕራፍ 16 ላይ ተቀባ። ጌታ ይባረክ። ምዕራፍ 16 ላይ ይሄ ቅባት ከመጣበት በኋላ እግዚአብሔር ወዳሰበለት ቦታ ይሄ ሰው እየገሰገሰ ነው የመጣው። አንዳንድ ጊዜ በህይወታችን የሚነገረውና በህይወታችን የሚሆነው ነገር አይመሳሰልም። ትላንትና ትነግሳለህ ተብሎ ዛሬ ጎልያድ ነው ፊቱ ያለው። በጌታ በኢየሱስ ክርስቶስ ስም የተነገረላችሁ ቃል ይፈጸማል። የሚያስፈልገው ማመን ነው። ልንገራችሁ፣ ሰይጣን ከፊት ለፊታችሁ ሊገላችሁ የሚያዘጋጀውን መንገድ በሙሉ እግዚአብሔር ወደ promotion ኣችሁ መንገድ ይቀይረዋል። ስለዚህ ምንድን ነው ያደረገው? የተስፋ ቃል ያለው ሰው ነው። ምዕራፍ 16 ላይ አንደኛ ሳሙኤል ምዕራፍ 16 ላይ የተቀባ ሰው እንደሆነ የእግዚአብሔር ቃል ይነግረናል። እግዚአብሔር ይመስገን። ያውም ከወንድሞቹ መካከል ቤተሰቦቹ ትተውት ምን ብለውት ምን ብለውት ማለት ነው። ከተቀባ በኋላ ግን ማለት ትንቢቱ ከመጣለት በኋላ የተስፋው ቃል ከመጣለት በኋላ ምዕራፍ 17 ላይ ስትመለከቱ አባቱ ጠራውና ሂድና ወንድሞችህን እያቸው ጦርነት ሜዳ ላይ ነው ያሉት ብሎ ላከው። ከላከው በኋላ እዛ ቦታ ላይ ሲደርስ ነገሮቹ እንዳሰቡት አይደለም። እግዚአብሔር የተባረከ ይሁን። ምዕራፍ 17 ላይ እግዚአብሔር ወዳሰበልን ቦታ እንዳንደርስ የሚያደርገን barrier ምንድን ነው? ሰብረነው ልንወጣው የሚገባ ነገር ምንድን ነው የሚለው ነው ላስተምራችሁ የፈለኩት ዛሬ ማታ ላካፍላችሁ የፈለኩት ማለት ነው። የእግዚአብሔር በረከት already እኛ ላይ መጥቷል። ቃል ከመጣልን በረከቱ እኛ ላይ አለ። ግን ወደ በረከታችን እንዳንገባ ልክ ቃል ሲመጣ የሚሰራ barriers አሉ፣ ገደቦች አሉ። እነሱ እንዴት ነው የሚሰበሩት? በኢየሱስም ዛሬ ማታ መስበሪያውንም ተሰብሮም ትሄዳላችሁ። ከመጣ ከዚህ በኋላ ከመጣ መስበሪያውን ታውቁታላችሁ። ከደግሞ የተሰራ ነገር ካለ ደግሞ ትሰብሩታላችሁ። ሁል ጊዜ ደግሞ ሰይጣን ሌባ አይደለ? ሌባ ደግሞ ካወክበት በግድ የኔ ነው ብሎ አይወስድም። ስለዚህ ብርሃኑ ከመጣላችሁ ታመልጡታላችሁ ማለት ነው። እግዚአብሔር ይመስገን። አንደኛ ሳሙኤል ምዕራፍ 17 ከ12 እስከ 15 ስንመለከት፣ ዳዊትም በይሁዳ የቤተልሔሙ ሰው የኤፍራታው የእሴይ ልጅ ነበር። እሴይም ስምንት ወንዶች ልጆች ነበሩት። በሳኦል ዘመን ያረጀና እድሜው የገፋ ሰው ነበረ። ሶስቱ የእሴይ ታላላቅ ልጆች ሳኦልን ተከትለው ወደ ጦርነት ሄደው ነበር። እነርሱም ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሶስተኛው ሳማ ይባላሉ። ዳዊት የሁሉም ታናሽ ነበር። ሶስቱ ታላላቅ ወንድሞቹ ሳኦልን ተከትለው ሄዱ። ዳዊት ግን የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመለስ ነበረ ይላል። የመጀመሪያው ነገር barrier በህይወታችሁ ላይ ወዳሰባችሁለት ነገር እንዳትገቡ የሚያደርጋችሁ ቤተሰብ ነው። መስበር ያለባችሁ እግዚአብሔር ወዳሰበላችሁ ቦታ ለመድረስ የምትፈልጉ ከሆነ በቤተሰብ የሚመጣ barrier፣ በቤተሰብ የሚመጣ ገደብ መስበር አለባችሁ። ግልጽ ነው፣ ግልጽ ነው። ጌታ የተባረከ ይሁን። ማንም ሰው ወደ ፍጻሜው እግዚአብሔር ወዳሰበለት ነገር ሲገባ የመጀመሪያ ጠላቱ ነው የሚነሳበት ቤተሰብ ነው። አንተ ደግሞ ትላንት ተወልደህ ምን ታውቃለህ? ወንድሞችህ ይሁኑ እንጂ። ምክንያቱም በቤተሰብ ውስጥ select የሚያደርጉት ሰው አለ፣ ቀይ ክር የሚያስሩለት ሰው አለ። አንተ አትችልም፣ አንተ አታውቅም፣ እንትና ነው የሚችለው የሚሉት ነገር አላቸው። እሴይም ካሉት ልጆች መካከል ሶስቱን ነው ለጦርነት የላከው። በዳዊት ግን ስለማያምን ከበግ ጋር ነው የዋለው። ስለዚህ የመጀመሪያ ልትሰብሩት የሚገባው እግዚአብሔር ይባርከኛል ስትሉ ስታስቡት ልትሰብሩት የሚገባው ተግዳሮት ከቤተሰብ በኩል የሚመጣ ተግዳሮት ነው። እግዚአብሔር ወዳሰበላችሁና ወደ በረከት ቦታ መግባት የምትፈልጉ ከሆነ የቅርብ ሰው ነን፣ እናውቃችኋለን፣ ዳይፐራችሁን ቀይረናል፣ እኛ ነን ያሳደግናችሁ የሚሉትን በርህራሄ በሚመስል መንፈስ እናንተ ላይ የሚናገሩትን ነገር ስበሩት። አሜን። ከ destiny ጋር የማይገናኝ ነገር ሁሉ በኢየሱስ ስም የተሰበረ ይሁን። አንዳንድ ሰው ማዋለድ የሚችል አለ ውስጣችሁ ያለውን ነገር ልክ እንደ ማርያም። የኢየሱስ እናት ማርያም ሰርግ ቤት ሄዳ ውስጡ ያለውን ነገር ነው ያነሳሳችለት። የወይን ጠጅ እኮ አልቆባቸዋል ብላ እንዲረዳቸው ነው የጠየቀችው። ምክንያቱም ልጇ ውስጥ ያለውን grace አይታ ማለት ነው። ለወላጆች ልጅ አያድግም፣ ለወላጆች ልጅ አያውቅም። ስለዚህ እንደማታውቁ እንደማትችሉ ነገር እንደማይሆንላችሁ ሲነግሯችሁ ልክ ነው፣ በጣም እኮ ስለሚወደኝ ነው እያላችሁ ከምታስቡ እግዚአብሔር opportunity እንዲፈጥርላችሁ ጸልዩ። ይሄ ማለት ለአመፅ እያነሳሳዋችሁ አይደለም። ግን ብዙ ጊዜ family members ራእያችንን ስንነግራቸው ቅዠት ነው እንጂ ህልም ነው ብለው አይቆጥሩት። ስለዚህ እግዚአብሔር ወዳሰበልን መስፋት የምንገባ ከሆነ የእነሱን ፕላን ትተን እግዚአብሔር የሰጠንን ፕላን እንያዝ። ግልጽ ነው። አንቺ ስትሆኝ የማየው ዶክተር ነው ይሉሻል። አንቺ ልብ ውስጥ ያለው ግን ኢንጂነርነት ነው። ስለዚህ ትልቅ barrier የሚሆነው እግዚአብሔር blessing እንዳንገባ የሚያደርገን እነሱ የሚያዩትን ነገር accomplish ለማድረግ ስለምንፈልግ እኛ የተፈጠርንለትና የተጠራንለትን ነገር መፈጸም አንችልም። ለእሴይ ዳዊት ምርጥ በግ ጠባቂ ነው። ለእግዚአብሔር ግንና ለእግዚአብሔር ሕዝብ ግን ኃይለኛ ተዋጊ ነው። ስለዚህ ውስጣችን እግዚአብሔር ያስቀመጠውን ነገር እንዳናደርግ ጠላት ሆኖ የሚነሳ እድሜያችንን የሚያውቁ ሰዎች፣ ስንት ዓመት እንደሆነ አላውቅም እንዴ የሚሉ፣ መነሻ ሰፈር የሚያውቁ ሰዎች፣ የመጣንበትን ጀርባ የሚያውቁ ሰዎች ወደ ተነገረልን ነገር እንዳንገባ እንቅፋት ሊሆን ይችላል። ከክፋት ተነስተው ላይሆን ይችላል። ከቅናትም ተነስተው ላይሆን ይችላል። ግን ሁል ጊዜ የሚያዩት ትንሽነታችንንና አለማደጋችንን ብቻ ስለሆነ ለዚህ ነው አንዳንድ ጊዜ ከወላጆች ጋር አብረው ቁጭ ብለው ልጆች በጣም የሚገርም ሀሳብ ሲናገሩ እስቲ አንተ ጣልቃ አትግባ፣ ትልቅ ሰው እያወራ ነው፣ ግን እኮ መድኃኒቱ ያለው እሱ ጋር ነው። Frustrated ይሆኑና ያንን መድኃኒትነት ሳያወጡት ይቀራሉ። ወደ destiny መግባት የሚፈልግ ሰው እኔ እንግዲህ ታዲያ ምን ላድርግ ምን ላድርግ እንዴ፣ በቃ በራስ ላይ ራስ ወስን።
አሜን። በራስህ ላይ ራስህ የእነሱን መስፈርት ለመሙላት ሳይሆን አንተ ልብ ውስጥ እግዚአብሔር ያስቀምጠውን ነገር አድርግ። እከሊትን ማግባት አለብህ ስለተባለ ነገር ያው ልጅ እንደሱ የሚያደርግ አይመስለኝም፣ ግን ከዚህ ዘር ብቻ ተብለህ የሚያጠፋህን ሰው አትፈልግ። You can decide for yourself። ከዚህ ትምህርት ደረጃ በታች የሆነ ሰው ማግባት አይቻልም። ከዚህ ዘር የሆነ ማግባት አይቻልም። ይሄንን የሚሉበት ምክንያት ወይ ለራሳቸው ነው ወይ ለአንተ ነው። ግን ከነሱ በላይ የሚያስብልህ አምላክ አለ። ስለዚህ ምንድን ነው የሚያስፈልገው? የወላጆችን ድምፅ መስማት ጥሩ ነው። ምክር መስማት ጥሩ ነገር ነው። ነገር ግን ልክ እንቅፋት ሆኖ ሲቆም አንተ አትችልም፣ አንተ አትበቃም፣ ያንተ ችሎታ ይሄን ያህል ነው ብለው ሲፈርጁ፣ ግን ውስጥ ያለው ነገር ከዛ ውጭ ከሆነ you have to fight, you have to stand for that። እግዚአብሔር የተባረከ ይሁን። ይሄ ቀላል ነገር እንዳይደለ አውቃለሁ። ነገር ግን ማንም ሰው destiny ው ላይ መድረስ የሚፈልግ ከሆነ ዳዊት የነበረው challenge ይሄ ነው። ሶስቱን ወደ ጦር ሜዳ ላካቸው። እሱ ለእህል አመላላሽነትና ለ information ለበግ ጥበቃ ብቻ ነው የሚሆን የሚል label ተሰጠ። ለዚህ ነው አንዳንድ ቤተሰብ ውስጥ ጉብኝት ሲሄድ እንትናን ያዙት እንጂ እንትና እንኳን ዝም ብሎ ነው ይላሉ። ወላጅ ነው ይሄንን የሚለው። ይሄንን እየሰማን ስናድግ እኛ ራሳችን የምናምነው እንትና እንኳን ምርጥ ነው ለተባለ ወንድማችን እንጂ የምናምንለት እኛ ላይ እምነት የለንም። እኔ ግን እነግራችኋለሁ፣ እኔ እሰፋለሁ በሉ፣ በቃ እኔ እበዛለሁ፣ እኔ ታላቅ እሆናለሁ። አሜን። ማንም የሚያምንልህ አባት ባይኖርህ ለራስህ እመን። የምታምንልህ እናት ከሌለ ለራስህ እመን። ሙሴ ታድሎ የምታምንለት እናት ነበረችው፣ የምታምንለት እህት ነበረችው፣ የምታምንለት ሚስት ነበረችው። ዳዊት ግን የሚያምንለት አባትና እናት አልነበረውም። መጽሐፍ ቅዱስ ሲናገር እንደውም እናቴ ምንድነው እናትና አባቴ ተውኝ፣ አንተ ግን ተቀበልከኝ ነው የሚለው። ስለዚህ የመጀመሪያው barrier የሚሆነው ይሄ ነው። ሁለተኛ barrier ሆኖ ሊነሳ የሚገባው፣ ልንሰብረው የሚገባ ነገር ያለንበት society፣ ህብረተሰብ። ጠባብ ህዝብ ጋር ቁጭ ብላችሁ ሰፊ ማሰብ ከባድ። እንደ እብድ ነው የምትቆጠሩት። እናንተ የምትናገሩት ነገር ሁሉ weird ነው፣ ስህተት ነው። አንዳንድ ጊዜ ሰዎች እነሱ ከሚያስቡት ውጭ ስታስቡ እንዳንተ ላስብ ብለው ራሱ መለጠጥ አይፈልጉም። ስህተት ነው፣ ስህተት ነው፣ ስቷል። ለምን? ከነበረው society ከነበረው culture ውጭ ስላሰብካችባቸው ማለት ነው። ልትሰብሩት የሚገባው barrier ከቤተሰብ የሚመጣ ተቃውሞ፣ አትችልም የሚልን ድምፅ ልትሰብሩት ይገባል። ቅርብ ስለሆነ ትክክል ነው ማለት አይደለም። ግልጽ ነው። በጣም የሚወዳችሁ ሰው ተናገረው ማለት ልክ ነው ማለት አይደለም። We have to be in the spirit። ይሄ ማለት ደግሞ አሕዛብ ልታገባ ብለህ እናት አይሆንም ስትል ከቤተሰብ የሚመጣ ነገር እንዳትሰሙ ተብሏል በሚል መንፈስ እንዳትሄዱ ማለት አንዳንዱ ሰው ለራሱ ትምህርት ስለሚቀይር እንደሱ አይደለም ያልኩት። ግን ውስጣቸው ያለውን ብቃት በማያይ አይን ሲሆን በፍጹም መሆን የሌለበት ነገር ነው። የገባችሁበት ካምፕ የተቀላቀላችሁት ሰው ውስጣችሁ ያለውን ብቃት እንዳትለቁ ያደርጋችኋል። ብዙ ሰዎች እኩል ቃል ይነገርላቸዋል። 1000 ሰው ላይ ነግራችሁት 100 ሰው ብቻ አስራት እንደወጣለት ሰው ከነዓን ውስጥ ሲገባ ታያላችሁ። የእስራኤል ሕዝብ በሙሉ ነው እንትንን ቀይ ባህርን ተሻግሮ ምድረ በዳውን አሻግሮ ወደ ተስፋ ምድር እንዲገባ የተነገረለት ለሁሉም ነው። ሁለቱ ብቻ ነው የገቡት። ስለዚህ መነገር አይደለም ቁም ነገር፣ እኛ ላይ የተነገረው ነገር አይደለም። ብዙ ሰዎች ትንቢት ተነግሮልኝ አልተፈጸመም፣ ትንቢት ተነግሮልኝ አልሆነም። እንዲህ መነገሩ እኮ አይደለም ቁም ነገሩ። ልክ ግን ትንቢቱ ከተነገረ በኋላ እኔ ለማስፈጸም የኔ part ምንድን ነው? What's my part? እሳት እንትን የፈሰሰበት አገልጋይ ትሆኛለሽ፣ ትልቅ ቦታ ትቆሚያለሽ፣ እግዚአብሔር እንደዚህ ነገስታት ደጅ ይከፍትልሻል የሚል ትንቢት መጣልኝ ማለት ትንቢቱ ላይ ተኝቼ ቀኑ ይድረስና እስቲ ልነሳ ማለት አይደለም። ለተነገረልኝ ትንቢት የኔ ቃል የኔ ኃላፊነት ምንድን ነው? ምንድን ነው? በተነገረልን የትንቢት ቃል መዋጋት የኛ ኃላፊነት ነው። መነሳት የኛ ኃላፊነት ነው። ስለዚህ የምትቀላቀሉት ካምፕ ወይ እንድትሰፉ ወይ እንድትጠቡ ያደርጋችኋል።
ለዚህ የእግዚአብሔር ቃል አለኝ። መጽሐፍ ቅዱሳችን ከ8 እስከ 11፣ አሁን አንደኛ ሳሙኤል ምዕራፍ 17 ከ8 እስከ 11 ስታነቡት መጽሐፍ ቅዱስ እንደዚህ ይላል። ጎልያድ ቆሞ ለተሰለፈው የእስራኤል ሰራዊት እንዲህ ሲል ጮሆ ተናገረ። ለውጊያ ተሰልፋችሁ መውጣታችሁ ስለምንድን ነው? እኔ ፍልስጤማዊ፣ እናንተ የሳኦል አገልጋዮች አይደላችሁምን? አንድ ሰው ምረጡና እኔ ወዳለሁበት ይውረድ። ከኔ ጋር ሊዋጋና ሊገድለኝ ከቻለ እኛ ባሪያዎች እንሆናለን። እኔ ባሸንፈውና ብገድለው ግን እናንተ ባሪያዎች ትሆናላችሁ፣ ትገዛላችሁ። ከዚያም ፍልስጤማዊው ዛሬ የእስራኤልን ሰራዊት እገዳደራለሁ፣ እንዋጋ ዘንድ ሰው ስጡኝ አለ። ሳኦልና እስራኤላውያን ሁሉ የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ። አያችሁ፣ ለምንድን ነው የእስራኤል ሕዝብ ጎልያድን መጣል ያቃተው? ለምንድን ነው ማሸነፍ ያቃተው ብላችሁ ስትሉ የነበሩበት atmosphere ተናጋሪው ጎልያድ ነው። የሚሰሙት በየጠዋቱ ድምፅ የሚሰሙት የጎልያድን ነው። ግልጽ ነው። ስለዚህ የ society ው ድምፅ ተቀይሯል፣ ቋንቋ ተቀይሯል። ይሄንን ለማየት ወረድ ብላችሁ አንብቡት። የፍርሃት አየር አካባቢውን ገዝቶታል። ቁጥር 16 ላይ ነውና እዩት። የፍልስጤማዊውም 40 ቀን ሙሉ ጠዋትና ማታ ፊት ለፊት ብቅ እያለ ቆሞ ይታያቸው ነበር። ስለዚህ ዳዊት የመጣው የት society ላይ ነው ብላችሁ ስትሉ በየማለዳው ጎልያድን የሚሰማ society መሀል ነው የመጣው። ሌላ ድምፅ የማያውቅ ትውልድ መካከል ነው የመጣው። ጎልያድ ጠዋት ጠዋት እየቆመ የሚነግራቸው አንድ ሰው ስጡኝ፣ አንድ ሰው የላችሁ፣ ምን ጀግና አለ? ወታደር ነኝ ብለህ ተሰልፈሃል፣ አንተ ንጉስ ነኝ ብለህ መጥተሃል፣ አንድ ሰው የላችሁም እያለ 40 ቀን በሙሉ ነው መጥቶ የሚነግራቸው። ተዋጊ ስለሌለ አይደለም፣ የሚያሸንፍ ሰው ስላልነበረ አይደለም። እስራኤል ካምፕ ውስጥ ግን ጠዋት ጠዋት ቆመው የሚሰሙት ጎልያድን ነው። ስለዚህ ዳዊት ልክ ሲመጣ ያለው ነገር ምንድነው? ይሄ ሸለፈታም ነው ያለው። ገና ሲመጣ ምንድነው ይሄ እግዚአብሔር ሕዝብ ላይ የሚያወራው ብሎ ሲል እሱማ ከልጅነቱ ጦርነት አንድ ሰው ስጡኝ እያለ እየዛተ ነው። እና ታዲያ ምን ችግር አለ? እኔ አለው አለ። ለምን እንደሱ እንዳለ ታውቃላችሁ? 40 ቀን ሙሉ እሱ ላይ አላወራበትም። እነሱ ናቸው እንጂ ሲሰሙ የኖሩት እሱ ሰምቶት አያውቅም። በጌታ በኢየሱስ ክርስቶስም ከ negative ድምጾች አወጣችኋለሁ። የሚነገርባችሁ ነገር ወይ ተዋጊ ያደርጋችኋል፣ ወይ ሽባ ያደርጋችኋል፣ ወይ ጥሳችሁ እንድትወጡ ያደርጋችኋል፣ ወይ ተቀማጭ ያደርጋችኋል። ይሄ ሰው አይኑ ቀጥታ ኪዳን የሌለው ሰው እንደሆነ ሊያይ የቻለው ድምፁን አልሰማውም፣ እንዲያወራ አልፈቀደለት። እነሱ ግን even ማነው ስሙ የሚባለው ንጉሥ ሳኦል ልብስ ለብሶ ጦር ይዞ ካባ ይዞ ቁጭ ብሎ ጠዋት ጠዋት እሱን ስለሚሰማ ፀሐይ ይሞቃል። Even ህዝቡ እሱ ሲናገር ተንቀጥቅጠው ወደኋላ ይሄዱ ነበር ይላል እግዚአብሔር ቃል። Why? 40 ቀን በሙሉ እየመጣ ላያቸው ላይ ይናገር ነበር። በጌታ በኢየሱስ ክርስቶስ ስም እናንተ ላይ የተነገረውን ድምፅ በሙሉ እሰብረዋለሁ። ስለዚህ አንዳንድ ጊዜ እኔ እችለዋለሁ እያላችሁ የምትቀመጡበት ዜና፣ እኔ እችለዋለሁ እያላችሁ የምትቀመጡበት information፣ እኔ እችለዋለሁ እያላችሁ የምትቀመጡበት ወሬ በእውነት ሽባ ነው የሚያደርጋችሁ። ንጉሥ ሳኦልን ሽባ አድርጎታል። ልጁ ዮናታንን ሽባ አድርጎታል። የሳኦል ኃያላንን በሙሉ ሽባ አድርጓቸዋል። የማነው ስሙ ሶስት ጦረኛ ልጆች አሉኝ ብሎ እሰይ የላካቸውንም ልጆቹን ሽባ አድርጓል። ህዝቡን በሙሉ ሽባ አድርጎታል። Why? ጎልያድ እንጂ የሚያወራው ሌላው ተናጋሪ አልነበረም። ሌትና ቀን የጎልያድን ድምፅ እየሰማህ ጎልያድን መጣል አትችልም። ያልሰማኸው ድምፅ ግን ረቺ ያደርግሃል። ያልሰማኸው ድምፅ አሸናፊ ያደርግሃል። ለዚህ ነው አንዳንድ ጊዜ አንዳንድ ሰዎች ምን ያደርጋሉ? የሆነ በሽታ ሐኪም አለብህ ይሉታል ይላል እና ለዛሬ ወር እስቲ እንትኑን ምንድን ነው ላብራቶሪው ምናምን ሰርተን ለዛሬው እንነግርሃለን ሲባል ሰውየው 15 ፓውንድ ቀንሶ ይመጣል። ለምን ሲባል ሌትና ቀን የጎልያድን ድምፅ ነው የሚሰማው። ኢንተርኔት ላይ ገብቶ ራሱ search አርጎ search አርጎ ፍርሃቱን መግቦት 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 ጉልበቱ አልቆ ደክሞ ይመጣል። ከዛ ሰውየው ሪፖርት ሲነግረው ራሱ በሳምንቱ ሰውየው ይሞታል። ለምን ብትሉ ቃል ጉልበት አለው። ቃል ያነሳል፣ ቃል ይገላል። እነዚህ ሰዎች 40 ቀን በሙሉ የጎልያድን ድምፅ ይሰሙ ስለነበረ ዳዊት ማን ነው ስሙ ጎልያድን ለመጣል አልቻለም። ስለዚህ አካባቢ ላይ የሚወራውን ነገር ከሰማ ረሆቦት ላይ መድረስ አይቻልም። አንድ ምንጭ ይኖራችሁ፣ እሱም ምንጭ እግዚአብሔር ይሆን። ከሱ የሰማ ጉልበቱ ይታደሳል። ከሱ የሰማ አቅሙ ይታደሳል። ስለዚህ እምነታችሁን የሚመግብ አሁን ካላችሁበት ሊያወጣ የሚችል testimony እንጂ ሁል ጊዜ የጎልያድን ድምፅ አትስሙ። ጌታ ይባረክ። ሰምቶት ማያውቅ ግን አዲስ ሰው መጣ። ቁጥር 23 ላይ እንደዚህ ይላል እግዚአብሔር ቃል፣ ከእነርሱም ጋር በሚነጋገርበት ጊዜ ከጌት የመጣው ፍልስጤማዊ ጀግና ጎልያድ ከሰልፉ መካከል ወጥቶ እንደለመደው ሲደነፋ ዳዊት ሰማ ይላል። አብራችሁ ናችሁ? ከዛ ቁጥር 24 ላይ እስራኤላውያንም ሰውየውን ባዩት ጊዜ ሁሉም በታላቅ ፍርሃት ከፊቱ ሸሹ ይላል። ቁጥር 25 እስራኤላውያንም እርስ በርሳቸው ይህ ሰው በየቀኑ እየመጣ እስራኤልን እንደሚገዳደር ታያላችሁ። ይህን ሰው ለሚገድል ንጉሥ ብዙ ሀብት ይሰጠዋል፣ ሴት ልጁን ይድርለታል፣ የአባቱን ቤት በእስራኤል ዘንድ ከግብር ነፃ ያደርጋል ይባባሉ ነበር። ዳዊት ባጠገቡ የቆሙትን ሰዎች ለመሆኑ ይህን ፍልስጤማዊ ገሎ እንዲህ ያለውን ውርደት ከእስራኤል ለሚያስወግድ ሰው ምን ይደረግለታል አለ። በኢየሱስ ስም እግዚአብሔር የዘር ማንዘራችሁን ውርደት አስወጋጅ ያርጋችሁ። ሰምቶ ስለማያውቅ መጥቶ ሲደነፋ ሁሉም ሸሹ ይላል፣ ወደኋላ ሄዱ ይላል። ዳዊት ግን ለዚህ ይሄን የእስራኤልን ሀፍረት ለሚያስወግድ ሰው ምን ይደረጋል ነው ያላችሁት አለ። እሱ ድርድር ውስጥ ነው የገባው። ለምን? ጎልያድን ሰምቶት አያውቅም። በኢየሱስ ስም የጠላት ድምፅን ከእናንተ አካባቢ ሰበርኩ። ይህ ደግሞ agent ኦች አሉ፣ የጠላት ድምፅ ይዘው የሚመጡ፣ ስልክ ደውለው ሰማክ የሚሉ። በኢየሱስ ስም እኔ አልሰማም ብለህ ዝጋ። ለምን? እሱ እምነትህን ይመታበካል። ወደ ተስፋ ቃሉ መግባት የሚፈልግ ሰው ከእንደነዚህ አይነት ሰው ጆሮ መዝጋት አለበት። ቃል ጉልበት አለው፣ ድምፅ ጉልበት አለው። ጎልያድን ሰምተህ ጎልያድን ልጥለው አትችልም። ጎልያድን ግን ሰምተው ካላወቅ ገና ስታየው ትበሳጫለህ። ዋጋ ነው መደራደር የምትጀምረው። አሜን። ለዚህ ነው የኢትዮጵያ ቤተክርስቲያን ሽባ ያደረጋት ብዙ ያጠናችሁ ስለ እግዚአብሔር ሳይሆን ስለ ጠላት አሰራር። ስለ ጠላት ብዙ research ማድረግ ጉልበታም አያደርግም። ስለ አምላክ ብዙ ማወቅ ግን ጠላት ላይ እንድትሰለጥን ያደርጋል። እንደዚህ ሚስማር ሲሰካ፣ በጨለማ ሲመጣ፣ ራሱ ሲጮህ፣ መንፈሱ ሲመጣ፣ በእንትኔ ጠቋር መንፈስ፣ በእንትኔ ቡዳ መንፈስ፣ ስለሱ በጣም ሰማንና ስለ እግዚአብሔር መንፈስ ምንም ስለማናቅ ፈሪ ትውልድ አመጣ። ሰምቶ ማያውቅ ግን ጀግና ነው። ምንድነው ይሄ? ምንድነው ይሄ አለ። ያለ ልብስ፣ ያለ ጫማ፣ ያለ ጋሻ ሊገጥመው ነው እየሮጠ የወጣው። በጌታ በኢየሱስ ስም እንደሱ አይነት ጀግንነት ውስጣችሁ ይግባ። ግን እሱ የሚመጣው ዝም ብሎ ነው ወይ? ከማን ጋር hang out እንደምታደርገው እወቁ። ከ negative people ጋር አትችልም፣ ከባድ ነው ከሚወድ ህዝብ ጋር ቁጭ ብለህ እችላለሁ ማለት አትችልም። እንዲያውም አንዳንድ ራእይ ከአቅማቸው በላይ ስታወራ ድንጋይ ነው የሚያነሱት፣ አይችሉም መስማት። Really ሮሆቦት ውስጥ መግባት ከፈለጋችሁ ከቤተሰብ የሚመጣውንም ድምፅ እንደ እግዚአብሔር ድምፅ አትውሰዱት። Check it። ሁለተኛ ድምፅ መርጣችሁ ጆሮአችሁ ውስጥ አስገቡ። ጎልያድ አይደንፋባችሁ። ጦር ሜዳ ላይ ነኝ ብላችሁ ጦር ይዛችሁ፣ ጋሻ ይዛችሁ፣ ትጥቅ እንትን ምግብ እየተላከላችሁ ግን በየዕለቱ ጠላታችሁን እየሰማችሁ ጠላታችሁን መጣል አትችሉ። እግዚአብሔርን ግን ስትሰሙት ታሸንፋላችሁ። የዛሬ 2 ዓመት እንደምታስታውሱት December ሲመጣ exactly 2 ዓመት ሰይጣን ሊገለኝ ፈልጎ ነው። Every night, every night ሆስፒታል በ emergency እየገባው ነገ እወጣለሁ ወይ ከ2 ቀን በኋላ እወጣለሁ። ብቻ ህመም በህመም፣ ህመም በህመም፣ ኃይለኛ አጋንንታዊ ውጊያ እላይ ላይ ነበር። ሐኪም ቤት ብሄድ ምንም አይታወቅም። እግዚአብሔር መንፈስ እንደዚህ አለ። የሚሰማኝን ስሜት ጉግል ላረገው ሞከርኩ፣ ጉግል ላረገው ሞከርኩ። አንዳንድ ጊዜ እንደውም ለሐኪሙ ስነግረው እኔ ጭንቅላቴ ልክ ያልሆነ መሰለው፣ የምነግረው ነገር ምትትት ያለ ስለሆነ ማለት ነው። ለሰው የሚገባ completely አጋንንታዊ ውጊያ ነበር። Finally እግዚአብሔር እንደዚህ አለ። አንድ በጣም እግዚአብሔር በሚገርም አንዳንድ ጊዜ በ situation ኣችሁ ላይ የምትሰሙትን ሰው መምረጥን የመሰለ ነገር የለም። ስለዚህ እሱን ስሰማው እምነቴ build የሚሆን ሰው፣ ሲያመልክ atmosphere የሚቀይር ሰው፣ ዝም ብዬ ማታ ማታ እሱን እሰማለሁ፣ ማታ ማታ እሱን እሰማለሁ፣ ጠዋት ላይ እሱን እሰማለሁ። እምነቴ ልቤ ከፍ ይላል። ከዛ በኋላ ደግሞ ተሳስቼ በዛ ጉዳይ ላይ information ስሰበስብ ነገሩን ሳይ እምነቴ እንደገና ይወድቅና ወይኔ ጌታ ሆይ ልሞት ነው እላለሁ። እንደገና ያንን ሰባኪ ስሰማ ልቤ ብድግ ይላል። አያችሁ፣ የምትሰሙት ድምፅ ውስጣችሁን ያወርደዋል፣ አቅማችሁንም ደግሞ ይጨምረዋል። በኢየሱስም የእግዚአብሔር ጸጋ በእናንተ ላይ ይሁን። በቃ ልነግራችሁ አልችልም። የእግዚአብሔር ጸጋ በእናንተ ላይ ድምፅ፣ ቃል ምን ወደ ሮሆቦት እንዳትገቡ የማድረግ አቅም አለ። ስለዚህ ምን እናድርግ? ሮሆቦት ተብሎ ተነግሮናል አይደል? እንዴት ልግባ? የገባ ሰው ምስክርነት ስሙ። አሜን። Just feed your faith። እምነታችሁን መግቡት፣ ፍርሃታችሁን ሳይሆን። እና ደግሞ በኢየሱስ ስም እኔ ላይ አይሆንም የሚል mentality እሰብረዋለሁ። እኔ አልችልም የሚል ጉልበት፣ እኔ አልችልም፣ ለእኔ እንኳን አይሆንም፣ በቃ እነ እንትና ሲሆንላቸው አያለው የሚል ራስን exempt የሚያደርግ መንፈስ መመታት አለበት። ጌታ ይባረክ። እዚህ ወደ ተነገረልን ተስፋ ቃል እንዳንገባ የሚያደርጉ ወለድናችሁ፣ ያዝናችሁ፣ አሳደግናችሁ የሚሉ፣ ሁለተኛ ነገር ደግሞ climate ኡ፣ atmosphere ኡ፣ የምንገባበት information የምንሰበስብበት አየር፣ የምንሰማው ወሬ፣ የምንሰማው ዜና የእግዚአብሔር ነገር ውስጥ እንድንገባ እንዳንገባ ያደርገናል። ጌታ የተባረከ ይሁን። በሶስተኛ ደረጃ ወንድሞች፣ ወላጅ ብቻ አይደለም፣ ወንድሞች፣ ወንድሞች። ቤተሰብ ያልኩት ሌላ ነው። በእናንተ ላይ authority ስላላቸው ሰዎች ነው ያወራሁት። ወንድሞች፣ እነዚህ ወንድሞች ደግሞ challenge የሆኑበት ቁጥር 26 እና 29 ላይ የእግዚአብሔር ቃል ትዕቢተኛ ነህ አሉት። Motive ን አልተረዱትም። አንዳንድ ጊዜ ለሰው እግዚአብሔር ያበዛኛል፣ ያሰፋኛል ስትላቸው motive ን ምንም የማይረዱ ትዕቢተኛ የሚሉ ወንድሞች አሉ። ዳዊት በአጠገቡ የቆሙትን ሰዎች ለመሆኑ የፍልስጤማዊ ገሎ እንዲህ ያለውን ውርደት በእስራኤል ላይ የሚያስወግድ ሰው ምን ይደረግለታል? ደግሞስ የሕያው እግዚአብሔርን ሰራዊት ይገዳደር ዘንድ ይህ ያልተገረዘ ፍልስጤማዊ እርሱ ማን ነው ሲል ጠየቀ። እነርሱም ለሚገለው ሰው የሚደረግለትማ ይህ ነው ሲሉ አስቀድሞ ያሉትን ደጋግመው ነገሩት። ታላቅ ወንድሙም ኤልያብ ዳዊት ከሰዎቹ ጋር ሲነጋገር በሰማ ጊዜ እጅግ ተቆጥቶ ለምን ወደዚህ ወረድክ? እነዚህን ጥቂት በጎች በምድረ በዳ ለማን ተውካቸው? ትዕቢትህንና የልብህን ክፋት አውቃለሁ። የመጣኸው ጦርነት ለማየት ብቻ ነው አለው። አያችሁ፣ አንዳንድ ጊዜ እግዚአብሔር ያሰፋኛል። ዳዊትም ታዲያ እኔ ምን አደረግኩ? መጠየቅ እንኳን አልችልም አለ። ከዛ ወደ ሌላ ሰው ዞር ብሎ ያንን ጥያቄ ጠየቀ ይላል። ሶስተኛው challenge የሚሆነው ወደ እግዚአብሔር ወዳሰበላችሁ እንዳትገቡ የሚያደርጋችሁ motive ኣችሁን understand የማያደርጉ ወንድሞች፣ motive ኣችሁን understand የማያደርጉ ወንድሞች፣ እግዚአብሔር ይባርከኛል ስትል ደስ የማይላቸው፣ ምን ከኛ በላይ ለመሆን ነው? ምን ለማምጣት? አሁን ምን አነሰክ? እንደዚህ አደርጋለሁ ብላችሁ ትልልቅ ነገር ስትናገሩ motive ኣችሁ የማይገባቸው ሰዎች አሉ። ከነሱ እኩል ልውረድ ካላችሁ ወደ ግባችሁ አትደርሱ። ከነሱ ግን ዞር ብላችሁ ሌላ ሰው ከጠየቃችሁ ታሸንፋላችሁ። ግልጽ ነው። ይኸውላችሁ እግዚአብሔር ያሰበላችሁን ነገር፣ እግዚአብሔር በእናንተ ሊሰራ ያሰበውን ነገር ሰው ሁሉ እንዲረዳ ከጠበቃችሁ ምንም አትሰሩም። ብዙ ሰው እግዚአብሔር ወዳሰበለት ነገር የማይገባበት ምክንያት ሁሉንም ለማሳመን ስለሚጥር ነው። ሁሉንም ለማሳመን የጣረ እግዚአብሔር ወዳየለት ሊገባ አይችልም። ነገር ግን እግዚአብሔር ዘንድ የሰማውን ነገር ያመነ ሰው ጎልያድን ይጥለዋል። ለማሳመን ሳይሆን ለመስራት ሂዱ። ያን ጊዜ እግዚአብሔር ወዳሰበላችሁ የተስፋ ቃል ትገባላችሁ። በኢየሱስም ወደ destiny ያችሁ ደርሳችሁ አያችኋለሁ። እግዚአብሔር ያዘጋጀላችሁ ደጅ ውስጥ ገብታችሁ ከፍታችሁ ታያለሁ። ግን እሱን ለማድረግ ሁሉንም ለማስረዳት መጣር አያስፈልግም።
በተለይ ሁል ጊዜ በጣም የሚቀርቧችሁና ወንድም ነን የሚሉት ሰዎች የሚሉት ነገር እውነት መስሎ ይታያል። ትዕቢትን አውቃለሁ፣ እንግዲህ ከወንድሙ በላይ ማን ይናገራል ብለው ሰዎች ያምናሉ። ስለዚህ እሱን ላለመባል ስናስረዳ፣ ስንታገል፣ ምን ስንል እግዚአብሔር ወዳሰበልን ነገር ሳንገባ ልንቀር እንችላለን። ነገር ግን ዳዊት እነዚህን ሁሉ አልፎ ነው ጎልያዱን የጣለው። አሜን። ጎልያድን መጣል ማለት ደግሞ promoted መደረግ ማለት ነው። የንጉስ አማች መሆን ማለት ነው። የንጉስ አማች መሆን ብቻ አይደለም፣ የጦር አዛዥ መሆን ማለት ነው። የጦር አዛዥ መሆን ማለት ብቻ አይደለም፣ ንጉስ መሆን የሚባለው ደጅ የሚከፈተው ጎልያድን ጥለው ነው። ቁልፉ እሱ ነው። በኢየሱስ ስም በፊታችሁ ያለውን ጎልያድ ትጥሉታላችሁ። ከዛ golden gate ይከፈትላችኋል። እሱም በመጣል ወደሚቀጥሉት chapter ኦች፣ ወደሚቀጥሉት chapter ኦች፣ ወደሚቀጥሉት chapter ኦች ህይወታችሁ ይገባል። እኔ እየታየኝ እኮ ነው የምሰብካችሁ። የእውነት እኔን በተመለከተ ሆኗል። እናንተስ? አሜን። ሌላው መጠንቀቅ ያለባችሁ expert ኦች፣ መጨረሻ be careful። እነዚህ expert ነን የሚሉት ተጠንቀቁ። መጀመሪያ የወለዷችሁን ሰዎች ከእናንተ በላይ ስለ እናንተ እናውቃለን የሚሉት ማለት ነው። የሰራችሁ እግዚአብሔር ነው በህይወታችሁ ላይ ያለውን ዓላማ የሚያውቀው። የእውነቴ እኔ አገልጋይ ለመሆን ስወስን ዛሬ ያለውን ህዝብ ለመጥቀም ብዙ ነገር አልፌያለሁ በቤተሰብ አንጻር። Because እኔ I wanna be minister፣ አባቴ ደግሞ በቃ ከአንድ ዲግሪ ወደ ሌላ ዲግሪ፣ ከአንድ ዲግሪ ወደ ሌላ ዲግሪ ስዘል ማየት በሁለት አጣብቂኝ ውስጥ ነበር ህይወቴ ነበር። ነገር ግን ለእኔ ያየልኝ እግዚአብሔር የሚያርቀውን ስለሚበልጥ ትምህርት ቤቱንም ገብቻለሁ። ግን ሙሉ ጊዜ አገልጋይ ለመሆን ዋጋ ወስኛለሁ። እሱም በወሰንኩበት ጊዜ ግን የከፈልኩትን ዋጋ ነው ያውቃለሁ። ስለዚህ እግዚአብሔር ወዳሰበላችሁ ነገር፣ እግዚአብሔር ወዳስፈጠራችሁ ነገር፣ እግዚአብሔር በእናንተ ላይ ያለውን ጥሪ ለመፈጸም ስትገቡ ሁሉም ሰው ፈርሞ ያስገባኛል ብላችሁ እንዳታስቡ። ግን ከክፋት ላይሆን ይችላል፣ ስለሚወዷችሁ፣ ለእናንተ more ስለሚያስቡላችሁ። ግን ኢትዮጵያ ውስጥ የነበረው አገልጋይ figure የሚባለው ቤተሰቤን ስለሚያስፈራው ፈርሞ ማስገባት ሙቺ ማለት ነው። በሁለተኛ ደረጃ ደግሞ not only ወላጆች፣ አካባቢው ላይ ያለው ድምፅ፣ የሚደነፋው ጎልያድ እግዚአብሔር ወዳሰበው ነገር እንዳትገቡ challenge ሊሆን ይችላል። Not only that፣ ወንድሜ ነው ብለህ አጠገብ የያዝከው ሰው motive ን አይረዳም። ሰልፍ ለመመልከት ወረኛ ለወሬ ነው የመጣ አውቃለሁ። እነዛን ትንሽ በጎች መሬት ጥለህ ተልኮ እኮ ነው የመጣው። አባቱን ፈቃድ ለመፈጸም ነው የመጣው። ለእነ ኤልያብ ግን ወረኛ ነው። ከዛ እነሱ ሲያወሩ ደግሞ ሰው ሁሉ ይሰማል። አንደኛ ታላቅ ናቸው፣ ሁለተኛ ከቤተሰብ በላይ እንግዲህ ማን ታማኒነት አለው ይባላል። በአራተኛ ደረጃ expert ነን የሚሉ ሰዎች I know መንገዱን ሄደነዋል፣ እናውቀዋለን፣ መኬድ ያለበት በዚህ መልክ ነው የሚሉ ሰዎች ወደ ተስፋችሁ እንዳትገቡ ያደርጋቸዋል። ለሱም ሳኦል ነው። ምዕራፍ 17 ከ32 እዚሁ ክፍል ላይ ማለት ነው። ጌታ ይባረክ። ከ32 እስከ 33 ስታነቡት ዳዊትም ሳኦልን ከዚህ ከፍልስጤማዊ የተነሳ የማንም ልብ አይሸበር፣ ባሪያህ ሄዶ ይወጋዋል አለው። ሳኦልም መልሶ አንተ ገና አንድ ፍሬ ልጅ ነህ፣ ሰውየው ግን ከልጅነቱ ጀምሮ ውጊያ የለመደ ስለሆነ ወጥተህ ይህን ፍልስጤማዊ ልትገጥመው አትችልም። ስለዚህ አንዳንድ ጊዜ በጣም ነገሩን እናውቃለን፣ አጥንተነዋል፣ አልፈንበታል የሚሉ ሰዎች ስታማክሯቸው በዛ ጉዳይ ላይ ልባችሁን ይጥሉታል። አሜን። ለዚህ ነው ዳዊት ልቡን በእግዚአብሔር አበረታ የሚል ቃል 31 ላይ መጨረሻ ላይ የምናገኘው። እነዚህን እየገነጣጠለ ካልሄደ ሰውየው ቦታው ላይ አይደርስም። ስለዚህ ያለፋቸው expert ኦቹ ናቸው። እነዚህ expert ኦች ደግሞ በቅንነት ሲመክሯችሁ ጠቃሚዎች ናቸው። ጉልበታችሁን ሲበሉ ግን አይጠቅሟችሁም። ጌታ ይባረክ፣ ጌታ ይባረክ። ስለዚህ አንዳንድ ጊዜ expert ኦችን ስታማክሯችሁ ችሎታችሁን ይገመግሙታል።
የት ነው የተማርከው? ምንድን ነው የሰራኸው? ልምድህ ምንድን ነው ይላሉ። እውነት ነው። የዚህ ሀገር እንግዲህ special ops አይደለ or SNEL አይደለ፣ በግ ጠባቂ ነው። ስለዚህ ለ expert ኡ ሰው የፊቱ ልስላሴ ቁንጅናው ራሱ ለጦርነት አይመችም የሚያስብል ነው። እረኛ እንጂ ጦረኛ ሆኖ እንደማያውቅ አስታወሰው። ነገር ግን ልንገራችሁ፣ የእግዚአብሔርን ስራ፣ እግዚአብሔር በእነሱ ላይ ያለውን ዓላማ የፈጸሙ ሰዎች expert ኦች ሳይሆኑ ታዛዦች ናቸው። Expert የሰራው ታይታኒክ ሰምጧል። ምንም ስለ መርከብ ስራ የማያውቀው ኖህ የ40 ቀን ጎርፍ ተቋቁሞ መርከቡ ቆሟል። ስለዚህ እግዚአብሔር ያሳየው ሰው ይችላል። በ expert አይደለም ስራ የሚሰራው። ስለዚህ ወደ destiny ያችን እንግባ። እነዚህን አራት ነገሮች እለፏቸው። ከዛ በኋላ ዳዊት ጎልያድን ጣለው። በኢየሱስ ስም በህይወታችሁ ላይ ጌታ ይባረክ። በህይወታችሁ ላይ በኢየሱስ ስም ድል በመንሳት ትዞራላችሁ። ስለዚህ ከቃል በኋላ የሚመጣው ጠላት እንዴት ነው የሚታለፈው? ካንተ በላይ አውቃለሁ፣ ተመራምሬዋለሁ፣ መንገዱን አልፌዋለሁ ብለው እንደማትችል የሚነግሩን ሰዎች ባለመስማት፣ ስለ አንተ አውቃለሁ ብለው የውሸታቸውን የሚናገሩትን ወንድሞች እልፍ ብሎ ትቶ በመሄድ ነው። የምትኖርበትን climate በማስተካከል፣ atmosphere ህን በመምረጥ፣ መቶም ሁሉ ጊዜ ጎልያድ የሚያወራበት ጉባኤ ላይ ቁጭ ብለህ ጎልያድን መጣል አይቻልም። በመጨረሻ ካንተ በላይ ስለወለድኩ አውቃለሁ ከሚሉት ሰዎች ጋር እንኳን ቢሆን በተቃረነ መንገድ ለመሄድ ፈቃድ። ለዚህ ነው ብዙ ሰዎች የዘላለም ሕይወት በክርስቶስ ኢየሱስ እንደሆነ ያውቃሉ። ግን እናቴን አባቴን ብለው የዘላለም ሕይወትን cost እያደረጉ ነው ያሉት። ስለዚህ ሕይወት በግል ነው የሚወሰነው። ምርጥ ሚስት የምትሆናቸዋ ሴት ጉራጌ እንደሆነች ያውቃሉ። ግን ከጉራጌ ማግባት አይቻልም፣ ዘር አታበላሽ ብሎ የሆነ ብሔር ስለነገረው በቃ የራሱን ብሔር ብቻ ሲፈልጋ ለምን አባቴ ብሎ አላ ብሎ life ኡን ያበላሻል። ሰው እናትና አባቱን ይተዋል ነው እንጂ የሚለው ጉራጌ፣ አማራ፣ ትግሬ አይልም። ሰው ነው የሚለው። ሰው ከሆነ መስፈርቱ በቂ ነው። እዚህ አንዳንድ ጊዜ ይውለዱን እንጂ የማያውቁት ነገር አለ፣ ያላዩልን ነገር አለ። በእኛ ህይወት ላይ ያለ የእግዚአብሔርን ጥሪ discern ላያደርጉ ይችላሉ። ሁሉ ማርያም አይደለም፣ ሁሉ የሙሴ እናት አይደለም። የማይገባቸው እንደ እሰይ አይነት ሰዎች አሉ። ካህን ቤት ሲመጣ በግ የሚያስጠብቁ። ስለዚህ you should choose። ይህ ትልቅ ጥበብ ነግሬያችኋለሁ። በእነዚህ ነገር ህይወታችሁን መርምሩ። ቆመን እንጸልያለን። እግዚአብሔር አባትና አምላኬ ሆይ፣ በኢየሱስ ስም ወደፊት የመሄድ ጉልበት ስለሆነልን እናመሰግናለን። አሁን ቀንበር ተሰበረ፣ ወጥመድ ተሰበረ፣ እኛም አመለጥን። በኢየሱስ ክርስቶስ ስም ህይወታችን ላይ የሚነገር የትኛውም አዋቂ ነን በሚሉ ሰዎች የሚነገር ነገር ሁሉ በኢየሱስ ክርስቶስ ስም የፈረሰ እንዲሆን እናዛለን። አሁን በኢየሱስ ስም የተወጋ እንዲሆን እናዛለን። አሁን በኢየሱስ ስም ልባችን ውስጥ ያለውን ነገር ሁሉ ነቅለን እናወጣለን። Professional ነን ብለውን፣ አትችሉም ብለውን ከበውን የተቀመጡ መናፍስቶች አሁን ይበተኑ። እግዚአብሔር በነገስታት አፍ ሕግን ያወጡ አሁን በኢየሱስ ስም ጸጥ ይበሉ። ነገር ግን እግዚአብሔር አባትና አምላክ ሆይ፣ motive ኣችንን ባልተረዱ ወንድሞች ሽባ ሆነው የተቀመጡ ሰዎች አሁን እንዲነሱ ጸልያለሁ። አመዳቸውን እንዲያራግፉ ጸልያለሁ። By the way አሁን motive ን ያልተረዱ ሰዎች ነገ ይረዱሃል። ነገ እግዚአብሔር በአንተ አንተ አለመቆም ብቻ ነው ያለብህ። እነሱን ለማስረዳት ለማብራራት ጉልበትን አለማቃጠል ብቻ ነው ያለብህ። ነገ ግን እግዚአብሔር በአንተ የሚሰራውን አይተው ነገ እስራኤልን ከፍልስጤም ነፃ ስታወጣ፣ ነገ ንጉሥ ስትሆን፣ ነገ የእስራኤል መብራት ነህ ስትባል እነዚህ ሰዎች እጅ ይሰጣሉ። እስከዛ ድረስ ግን ወደፊት የመሄድ ኃላፊነት ያንተ ነው። በኢየሱስ ስም እሱ ጸጋ ይሆንላችሁ። ደግሞ በመንፈሳዊ ዓለም discommunicate አደርጋችኋለሁ። ከማይገባ ህብረት ቻናል እየቀላቀለ እያመጣ ፍርሃት ልባችሁ ላይ የሚጭር መንፈስ፣ በቃ በየዕለቱ የጎልያድን ድምፅ የምታደርጉ እንድትሰሙ የሚያደርግ መንፈስ ሁሉ የተሰበረ ይሁን። በወላጆቻችሁ ልብ ላይ እግዚአብሔር ልዩነትን ያምጣ። እናንተ ውስጥ ያለውን የከበረ ነገር ማየት የሚችሉበት ጸጋ ይሁንላችሁ።
አሜን።
ሐና እንኳን አንድ ልጅ ብትወልድ ነቢይነትን አይታበት ወደ ቤተ መቅደስ አመጣችው። ስምዖን የተጠቀለለ ልጅ እንኳን ቢያይ የእስራኤል መቤዠት አለ። ወላጆቻችሁ ዓይን ላይ ብርሃን ይሁን። እኛም ወላጆች የሆንን ለልጆቻችን ዓይናችን የተከፈተ እንዲሆን እንጸልያለን። እኛም የምንፈልገው ሳይሆን እግዚአብሔር የሚፈልገውን በእነሱ ሕይወት ለማፈጻጸም የምንረዳ ሰዎች እንድታደርገን ጌታ ሆይ እንድታግዘን እንጸልያለን። አባ ክብር ላንተ ይሁን፣ ክብር ለስምህ ይሁን፣ ክብር ላንተ ይሁን፣ ክብር ለስምህ ይሁን፣ ክብር ለታላቅነትህ ይሁን፣ ክብር ለሁሉን ቻይነት ይሁን። ዓይናችንን ስለከፈትክ ስምህ ይባረክ። እግዚአብሔር ሆይ አሁን ከአንተ ጋር intimate አድርገን በኢየሱስ ስም ወደ ታላቅነታችን እንገባለን። ወደ ተነገረልን የበረከት ቃል እንገባለን። እንዳንገባ የሚያደርገን መንፈስ ሁሉ በኢየሱስ ስም ተባሯል፣ ተሰብሯል፣ ከመንገዳችን ላይ ተጠርጓል። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አምላክ ይባርካችሁ። በእግዚአብሔር ሕልውና ፊት እንቀመጣለን። ከዛ ሁላችንም መባችንን አስራታችንን አውጥተን ለእግዚአብሔር የምንሰጥበት ጊዜ ይሆናል ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ያደረገላችሁ ሰዎች ካላችሁ፣ የእግዚአብሔርን ቸርነትና በጎነት በሕይወታችሁ ላይ ያያችሁ ሰዎች ካላችሁ ለጌታ እንድትሰጡ እንጠይቃችኋለን። ጌታ ይባረክ። ሁል ጊዜ ለእግዚአብሔር ስራ የሚሰጡ ሰዎች ከእግዚአብሔር ዘንድ በረከትን አያጡም። ስለዚህ ቼክ የያዛችሁ ሰዎች Fullness of God Church ብላችሁ መጻፍ ትችላላችሁ። አለበለዚያ ደግሞ በካርድ መስጠት እንፈልጋለን የምትሉ ሰዎች ፍትህ ኋላ ላይ ትጠብቃችኋለች። በካርዳችሁ ስጦታ መስጠት ትችላላችሁ። አለበለዚያ cash ለያዝን ሰዎች ደግሞ የመባ ዕቃ ይዞርልናል። ቼክ እና cash ለያዝን በሱ መልክ መስጠት እንችላለን ማለት ነው። ኦንላይን አብራችሁን እየተከታተላችሁ ያላችሁ ሰዎች እግዚአብሔር ፍጹም ሙላት ቤተክርስቲያን ላይ ዘር መዝራት የምትፈልጉ ከሆነ፣ መባችሁን መስጠት የምትፈልጉ ከሆነ፣ አስራታችሁን ማድረግ የምትፈልጉ ከሆነ website ኣችን ላይ Fullness of God Church ብላችሁ ገብታችሁ website ኣችን ላይ መስጠት ትችላላችሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ጌታ ይባረክ። ሁላችንም ዘራችንን አውጥተን እንጸልይበታለን። ለእግዚአብሔር የምንሰጠውን እናዘጋጃለን። እግዚአብሔር ይባረክ። ሌላው በስልካችሁ እንደኔ መስጠት የምትፈልጉ ሰዎች ደግሞ እግዚአብሔር የተባረከ ይሁን። 77977 ብላችሁ ስልካችሁ ላይ፣ ማነው ስልካችሁ ላይ text የምታደርጉበት ላይ ቁጥሩ ላይ 77977 ብታደርጉ፣ ከስር ደግሞ text የምትጽፉበት ላይ FGC Church ብላችሁ፣ FGI Church ብላችሁ፣ FGI Church ብላችሁ text ኡን ብትልኩት link ይልክላችኋል። መስጠት ትችላላችሁ በስልካችሁ ማለት ነው። እግዚአብሔር አባትና አምላኬ ሆይ እናመሰግንሃለን ስለዚህ ምሽት። ለዘሪ ዘርን ለበላተኛ መብልን አትርፈህ የምትሰጥ ክብር ላንተ ይሁን። የምንዘራውን አትርፈህ ስለሰጠን እናመሰግንሃለን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ይባረክ። ለእግዚአብሔር የምንሰጠውን አውጥተን መስጠት እንችላለን ማለት ነው። እሺ፣ ጌታ ይባረክ። ለአሁኑ አርብ የአዳር ጸሎታችን ለአሁኑ አርብ አይኖረንም። እግዚአብሔር የተባረከ ይሁን። ለሚቀጥለው አርብ ግን ጸሎታችን ይቀጥላል። ለአሁኑ አርብ ግን ከተለያዩ assignment ኦች የተነሳ ለአሁኑ አርብ አዳር ጸሎታችን አይኖረንም። እሁድ ለታ ግን በዚህ ቦታ 10 o'clock ተገናኝተን እግዚአብሔርን የምናመልክበት፣ በእግዚአብሔርም ፊት የምንሆንበት ጊዜ ይሆናል። ሰዎችን ጋብዛችሁ ይዛችሁ ኑ። በእግዚአብሔር ሕልውና ውስጥ አብረን የምንሆንበት ጊዜ ይሆናል ማለት ነው። ጌታ ኢየሱስ ይባርካችሁ። ቆመን ጸልየን እንጨርሳለን። ጌታ ይባረክ። ሃሌሉያ። አቤቱ መባረክን ባርከህናል፣ ዳርቻችንን አስፍተህልናል። እጅህ በላያችን ላይ ነው፣ እንዳያሳዝነን ከክፉ ሁሉ ተጠብቀናል። በኢየሱስ ክርስቶስ።